ሰላም ጤና ይስጥልኝ ምርጥ ያሹቪስ ቤተሰቦች፣ እንደምን ቆያችሁ? በዛሬ ቪዲዮአችን በአሁን ሰዓት እጅግ በጣም ብዙ ሰዎችን እያጠቃ የሚገኝ፣ ብዙ ሰዎች ራሳቸውን ለማጥፋት ምክንያት ስለሆናቸውና የተለያዩ አላስፈላጊ ድርጊቶችን እንዲተገብሩ ስለሚያደርጋቸው አንድ ችግር እነግራችኋለሁ። የዚህ ችግር ባለቤቶች እንግዲህ አብዛኞቻችን እየሆንን መተናል። በተለይ ከማህበራዊ ድረገጽ መስፋፋት አንጻር ተነስቶ ሁሉም ሰው ያለውን ሐሳብ በቀላሉ ለብዙዎች ማድረስ ይችላል። ይሄ እንግዲህ በጎም መጥፎም ተጽዕኖን በአካባቢያችን ላይ ወይም በማህበረሰባችን ላይ እንድናሳድር ያደርገናል። ይሄ ነገር ደግሞ ወደ ሌላ ችግር lead እያደረገን መጥቷል። ስለዚህ ይሄ ችግር ምንድነው? መገለጫውስ ምንድነው? ይሄ ችግር ካለብኝስ እንዴት አድርጌ መቅረፍ እችላለሁ የሚለውን ለማስመልከት እሞክራለሁ ማለት ነው። ይሄ ችግር በዋነኝነት እንግዲህ BDD በመባል በምህጻረ ቃል ይጠቀሳል። አንድ category እንደ ስፖርተኛ ለይተን ካወጣን ደግሞ MDD ብለን ልንገልጸው እንችላለን። ይህንን ስንተነትነው body dysmorphia disorder ወይም ደግሞ አንዱን category እንዳልኳችሁ ለይተን ስናየው muscle dysmorphia disorder የሚል ችግር ነው። እንግዲህ ችግሩን define ከማድረግ እንጀምርና ወደ እያንዳንዱ መገለጫዎች እንመጣለን። በነገራችን ላይ አብዛኛው ሰው ከዚህ ችግር እንዳይላቀቅ ከሚያደርጉ ምክንያቶች አንዱ ሰዎች ይሄ ችግር እንዳለባቸው በአንድም በሌላ መልኩ አያውቁም። ቢያውቁም ደግሞ እኔ ላይ አለ ብለው አያምኑ። ስለዚህ ረጋ ብላችሁ ጊዜያችሁን ሰጥታችሁ እንድትከታተሉኝ እፈልጋለሁ። በመጀመሪያ እንግዲህ body dysmorphia disorder ምንድን ነው? Body dysmorphia disorder የምንለው አንድ ሰው ለሰውነቱ ወይም ደግሞ ለአካሉ negative የሆነ ወይም ደግሞ አሉታዊ የሆነ አመለካከትን መያዝ የሚል ጥቅል የሆነ definition ን ይይዛል። ከ muscle አንጻር ደግሞ ስናየው፣ ከጡንቻ አንጻር ስናየው ደግሞ bigorexia ወይም ደግሞ ቅድም እንዳልኳችሁ muscle dysmorphia disorder በመባል የምናስቀምጠው ችግር ደግሞ ሰዎች እኔ ደካማ ቀጫጫ ሰውነት አለኝ፣ ተገቢ የሆነ ወይም ደግሞ ጥሩ የምለው የጡንቻ ሁኔታ ላይ አልደረስኩም ብለው ሲገልጹ ደግሞ muscle dysmorphia disorder እንለዋለን። እንግዲህ muscle dysmorphia disorder በዋነኝነት በወንዶች ላይ የሚከሰት ነው። Body dysmorphia disorder ን እንደ አጠቃላይ እንደ ጄኔራል ደግሞ ስናየው በአብዛኛው በሴቶችም በወንዶችም ላይ የሚከሰት ችግር ነው። እንግዲህ ይሄ ችግር መገለጫዎቹ ምንድን ናቸው የሚለውን ቶሎ ቶሎ ለመግለጽ ልሞክር። እንግዲህ መገለጫዎቹ የመጀመሪያው በራስ ሰውነት ማፈር ወይም ደግሞ ብቁ ነው ብሎ አለማሰብ ነው። ይሄ ማለት እንግዲህ የምናስቀምጠው ስታንዳርድ ወይም መስፈርት ይኖራል። ያንን መስፈርት ወይም ስታንዳርድ የኔ ሰውነት አያሟላም ብለን ማሰብ አንደኛው የ BDD መገለጫ ነው። ከዚህ በተጨማሪ በጣም የሰውነታችን እይታ ላይ ትኩረት ማብዛት ነው። ከእውቀት ሊሆን ይችላል ወይም ከውስጣዊ ማንነታችን ይልቅ አካላዊ ገጽታችን ላይ አብዝተን የምንጨነቅና እዛ ላይ ትኩረት የምናበዛ ከሆነ አንደኛው የ body dysmorphia መገለጫ ነው። በዚህም የተነሳ እንግዲህ አብዛኞቹ የዚህ ችግር ተጠቂ ሰዎች በተደጋጋሚ ወይም ለረጅም ጊዜ መስታወት ላይ ትኩረት በማድረግ እንዲቆዩ ይሆናሉ ማለት ነው። በዚህ ምክንያት እንግዲህ መስታወት ላይ ቆይተውም ሰውነታቸውም ተመልክተውም በተጨማሪ ደግሞ ከሰዎች ማረጋገጫን ይፈልጋሉ። ለምሳሌ እንዴት ነው አምሮብኛል፣ እንዴት ነው ይሄዳል እያሉ ሰዎችን በተደጋጋሚ ሲጠይቁ ልታያቸው ትችላላችሁ። ወይም ደግሞ ለምሳሌ ፊታቸው ላይ አንድ ብጉር ከወጣባቸው ያችን ብጉር በጣም አብዝተውና አስፍተው ይመለከታሉ። በተደጋጋሚ ያችን ብጉር ለማጥፋት፣ ለመፈተል፣ የሆነ ነገር ለማድረግ ሲጥሩ ታያቸዋላችሁ። ስለዚህ ይሄ አንደኛው የ body dysmorphia መገለጫ ነው ማለት ነው። ሌላኛው መገለጫ መጥፎና የማይስብ እክል ወይም ደግሞ defect እንዳለብን አድርገን ሰውነታችን ላይ ያ እክል እንዳለ አድርገን ማሰብ አንዱ መገለጫው ነው። ከዚህ በተጨማሪ እንግዲህ ያ ችግር አለበት የምንለውን ሰውነት አካላችንን ለመሸፈን በጣም መጣጣር ውስጥ እንገባለን። ከዚህ በተጨማሪ ከሌሎች ጋር ራሳችንን ለማነጻጸር እንሞክራለን። በተለይ ከ muscle dysmorphia አንጻር ብንመለከተው ሰዎች የሆነ ጡንቻ ያለውን ሰው ሲመለከቱ ያንን ሰው ከራሳቸው አንጻር ለመገምገም ይሞክራሉ። ይሄ ብቻ አይደለም፣ ያንን ሰው ሄደው በምን ያህል ጊዜ አሳካኸው እያሉ ከራሳቸው ጋር ለማነጻጸር ወይም ለማወዳደር ይሯሯጣሉ። ይሄ አንደኛው መገለጫቸው ነው ማለት ነው። ይሄም እንግዲህ በጠቅላላ ስንመለከተው body dysmorphia dysfunction በአእምሯችን ያለው ማንነት ወይም ደግሞ የምንስለው የሰውነታችን ገጽታና በተግባር ያለን የሰውነት ገጽታ መለያየት ማለት ነው። ይሄ ማለት እንግዲህ በአእምሯችን አግዝፈን ማየት በአካል ደግሞ አነስተኛ መሆን ማለት አይደለም።
እያልኳችሁ ያለው። በአእምሯችን ጥሩ ያልሆነ መጥፎ መልክ እንዳለን፣ መጥፎ ገጽታ እንዳለን፣ በጣም ቀጫጫ ደካማ ሰውነት እንዳለን እያሰብን ነገር ግን በአካል ተቃራኒ ልንሆን እንችላለን። Actually ላንሆንም እንችላለን። ነገር ግን በዛ በአእምሯችን ውስጥ በሳልነው ደካማና negative አመለካከት የተነሳ ችግሮች ውስጥ ስንገባና ያንን ሙጥኝ ይዘን በኋላ ላይ የምጠቅስላችሁ ችግሮች ውስጥ ስንገባ የሚገለጽ ችግር ነው ማለት ነው። ስለዚህ እነዚህ መገለጫዎች ካሉባችሁ ወይም ደግሞ ያሉበት ሰው ካያችሁ ይሄ ሰው የ body dysmorphia disorder ወይም ደግሞ የ muscle dysmorphia disorder ተጠቂ ነው ማለት። ይሄ እንግዲህ ከምን ሊከሰት ይችላል የሚለውን እንመልከት። ይሄ ችግር እንግዲህ ከተለያዩ ነገሮች ሊከሰት ይችላል። ለምሳሌ አንደኛው bully ከመሆን ሊሆን ይችላል። ሰዎች በእኛ ገጽታ ሲሳለቁብን፣ ሲተርቡንና ሲናገሩን ስናይ ያ ነገር confidence ኣችንን እንድናጣና ያንን አካባቢ እንድንሸፍንና እንድንደብቅ እንገደዳለን። ለምሳሌ ሰዎች በአፍንጫችን የሚሳለቁ ከሆነ፣ በጆሮአችን የሚሳለቁ ከሆነ፣ በቁመታችን የሚሳለቁ ከሆነ ያንን ነገር ከጊዜ ወደ ጊዜ እየጠላነው እየጠላነው እንድንመጣ ያደርገናል። ይሄ መጥላታችን ደግሞ ምን ያመጣል ብያችኋለሁ? የቅድሙን ችግር እንዲከሰት ያደርጋል። ሌላኛው ለራሳችን የምንሰጠው ዝቅተኛ የሆነ ግምት፣ ከዚህ በተጨማሪ ብቸኛ መሆን። ይሄ ማለት እንግዲህ ሰዎች ያልቀረቡኝ ይሄ እክል ስላለብኝ ነው፣ ሰዎች የማይረዱኝ ከኔ ጋር አብረው ጊዜ የማያሳልፉት እኔ በጣም አነስተኛ፣ ደካማ፣ ለማህበረሰቡ የማልመጥን አይነት ስለሆንኩ ነው ብሎ ማሰብ አንደኛው ለዚህ ችግር እንድንጋለጥ የሚያደርገን ነገር ነው ማለት ነው። ከዚህ በተጨማሪ እንግዲህ አንደኛውና በጣም ከፍተኛ አስተዋጽኦ ለዚህ ችግር መነሻ የሚሆነው social media ነው። እንግዲህ እንደምትመለከቱት ብዙ social media ላይ የምትመለከቷቸው ሰዎች በተለይ ሴቶች ከዚህ አንጻር ብዙ ነገር እየተመለከትን ነው። በራሳቸው መልክ በራሳቸው ገጽታ ለመውጣትና ታዋቂ ለመሆን ስለሚፈሩና ከዛ በተጨማሪ እኔ በራሴ confidence አለኝ ብለው ስለማያስቡ በተለያዩ filter ኦች እንዲጠቀሙ ይሆናሉ። በዚህ ምክንያት እንግዲህ በኋላ የምንዘረዝራቸው ብዙ መዘዞችና ችግሮች ሲያመጡባቸው እየተመለከትን ነው። ሰዎች እንዳጋጣሚ እነዛን ሰዎች ያለ filter ሲያዩዋቸው በዛ ይሳለቃሉ። እነዛ የሚሳለቁት ሰዎች ተጨማሪ በሽታውን ያባብሱታል፣ ችግሩን ያባብሱታል። ተግባብተናል አይደለ? ነገር ግን ደግሞ ለ body dysmorphia አንደኛው መነሻም ደግሞ ሊሆን እንደሚችል ማሰብ መቻል አለብን ማለት። ስለዚህ እኛ በየቪዲዮ ላይ ገብተን የምንሰጠው comment፣ የምንሰጣቸው negative ሀሳቦች፣ የምንሰጣቸው ትችቶች ነገ ለዛ ሰውዬ ህይወት መጥፋት፣ ነገ ለዛ ሰውዬ በህይወቱ በኑሮ ላለመደሰት፣ በአካሉ ለመጨነቅ ምክንያት ልንሆን እንችላለን ማለት ነው። ስለዚህ እነዚህ ነገሮች ላይ ደግሞ እኛ እንደ ኃላፊነት ወስደን ጥንቃቄ ማድረግ። እነዚህ ችግሮች final output ኣቸው ወይም ደግሞ ሰዎቹን ለምን ችግር ሊዳርጉ ይችላሉ የሚለውን እንመልከት። ምክንያቱም እነዚህ ችግሮች ቢኖሩ ምን ችግር አለ ብለን እንዳንል ማለት ነው። እንግዲህ እነዚህ ችግሮች ብዙ ነገር ያመጣሉ። ለምሳሌ አንደኛው መደሰት ባለብን ጊዜ እንዳንደሰት ያደርጉናል። ለምሳሌ አንድ ሰው filter ን አብዝቶ የሚጠቀም ከሆነ፣ ራሱን ገጽታውን በሌላ መልኩ ለሰዎች የሚያስተዋውቅ ከሆነ ከሰዎች ጋር የጋራ ፎቶ ተነሳ ብትሉት አይነሳም። ለምን? ያኛው መልኬ ይጋለጣል ብሎ ስለሚያስብ። በጣም ሰዎች በሚሰበሰቡበት በሚበዙበት social gathering በሚኖርበት ቦታ ላይ ለመሄድ መጨነቅ፣ በጨለማ ወይም ደግሞ በድብቅ መሄድ፣ እነዚህ የተለያዩ ችግሮችን ያመጣብናል። ከዛ በተጨማሪ ድብርት፣ ጭንቀት፣ ራስን ማጥፋት ድረስ ሊደርስ ይችላል። በአብዛኛው ደግሞ በአሁን ጊዜ እንደምታዩት ሰዎች plastic surgery እንዲያሰሩ ያደርጋቸዋል። መቀመጫዬ ጥሩ አይደለም ብላ የምታስብ ሴት ያንን ማሰራት ትጀምራለች። ትከሻዬ ጥሩ አይደለም፣ ደረቴ ጥሩ አይደለም ብሎ የሚያስብ ወንድ ያንን በ surgery ሊያሰራ ይችላል ማለት ነው። ስለዚህ ሰዎች ወዳልተገባ ሰውነታቸውን በራሳቸው መንገድ ለመቅረጽ ለማስተካከል እንዲሄዱ ያደርጋቸዋል ማለት ነው። ይሄ ብቻ አይደለም። ለምሳሌ ከስፖርት አንጻር ወይም ደግሞ ከ fitness አንጻር ብናየው ሰዎች ለረጅም ሰዓት ጂም ውስጥ እንዲያሳልፉ ያደርጋቸዋል። ምክንያቱም ሰውነቴ በበቂ ሁኔታ አድጓል ብለው አያስቡም። ስለዚህ አድጓል ብለው የማያስቡ ከሆነ ጂም ውስጥ ለ4 ሰዓት ለ5 ሰዓት እንዲያሳልፉ ያደርጋቸዋል። ከጂም ከወጡ በኋላ አሁንም ለጡንቻቸው በጣም obsessed ሆነው እንዲጨነቁ ያደርጋቸዋል። የሚመገቡት ምግብ ላይ፣ የሚጠቀሙት መጠጥ ላይ፣ በአጠቃላይ የሚወስዱት supplement ላይ በጣም አብዝተው እንዲጨነቁ ያደርጋቸዋል። ይሄ obsessed መሆን በኋላ ላይ ወደ ጭንቀት፣ ወደ ድባቴ፣ በራስ ወደ አለመተማመን፣ ሰዎች እኮ በእኛ ሰውነት ሊቀኑ ይችላሉ። እኔ እኮ እንደሱ መሆን ነው የምፈልገው ሊሉን ይችላሉ። እኛ ግን ራሳችንን በጣም ዝቅ አድርገን በጣም negative አድርገን እንድንመለከት ያደርገናል ማለት ነው። ስለዚህ ይሄ እንግዲህ እንደምትመለከቱት በጣም ጎጂ የሆነ በጣም ብዙ መዘዝ ሊያመጣ የሚችል ችግር ነው፣ መቀረፍ አለበት።
እንዴት ይቀረፋል? በዋነኝነት በሁለት ነገሮች ይቀረፋል። አንደኛው በ psychotherapy ነው። ይሄ እንግዲህ psychiatrist ኦች ጋር በመሄድ ተገቢውን ምክርና ተገቢውን የሆነ የሳይኮሎጂ ሕክምና በማግኘት ማስተካከል ያስፈልጋል። እዚህ ውስጥ ጠልቄ አልገባም፣ ምክንያቱም የኔ field አይደለም። ሁለተኛው ግን በትምህርትና ግንዛቤ በማስጨበጥ ነው። ይሄ ማለት ምን ማለት ነው? አንድ ሰው ለሰውነቱ ስለሚኖረው ምልከታና ለሰውነቱ ስለሚኖረው look ተደጋጋሚ የሆኑ ትምህርቶችን መስጠት አስፈላጊ ነው። ለምሳሌ ያክል አንድ ሰው ሰውነቱን ለመቀየር ረጅም ሰዓት ጂም ውስጥ ያሳልፋል፣ በዚህ ችግር ምክንያት ብያችኋለሁ። ስለዚህ ለምሳሌ የኛ ስራ ምን ሊሆን ይችላል? ሰዎች ረጅም ሰዓት ጂም ውስጥ በሚያሳልፉበት ጊዜ ስለሚደርስባቸው ጉዳት መናገር፣ ይሄ አንደኛው ጥቅም ነው። ምክንያቱም ሰዎች እዛ በመሄዳቸው የበለጠ negative ነገር እንደሚገጥማቸው ሲያውቁና ሲፈሩ ከዛ ነገር ይታቀባሉ። ያ ደግሞ ዞሮ ዞሮ በኋላ ላይ ሰውነታቸው ወደሚፈልጉት አይነት መልክ እንዲመጣ ሊያደርጋቸው ይችላል። ከዚህ በተጨማሪ ለምሳሌ ሰውነታቸው ወይም ጡንቻቸው በከፍተኛ ሁኔታ እንዲያድግ ወይም እንዲጨምር ስቴሮይድ ሊጠቀሙ ይችላሉ። ስለዚህ በተለያዩ ቪዲዮዎች፣ በተለያዩ ግንዛቤ ማስጨበጫዎች ስቴሮይዶች፣ መድኃኒቶች በሰውነት ላይ ስለሚያመጡት ጉዳት፣ በሰውነታችን ላይ ለረጅም ጊዜ ስለሚያስከትሉት ሞትና የተለያዩ ችግሮችና በሽታዎች ተገቢ የሆነ የግንዛቤ ማስጨበጫዎችን መስጠት አንደኛው ከዚህ ችግር እንድንገላገልና እንድንወጣ የሚያደርገን ነገር ነው ማለት ነው። ከዚህ በተጨማሪ እንግዲህ አመጋገባቸውን እንዴት እንደሚያስተካክሉ፣ ሰዎች ስለነሱ ስለሚኖራቸው ግንዛቤ፣ እንዲሁም ደግሞ እኛ ውበት፣ ቁንጅና ወይም ደግሞ የሆነ የምናስቀምጣቸው ስታንዳርዶች እኛ ራሳችን የፈጠርናቸው እንጂ በትክክል ያንን አልሆንም ማለት ከሰውነት ተራ የወረድን፣ እንደማናምር፣ ቆንጆ እንዳልሆንንና ለሰዎች ወይም ለማህበረሰቡ እንደማንመጥን አድርገን እንድናስብ የሚያደርጉን ነገሮችን በግንዛቤ ማስጨበጫዎችና በትምህርቶች መስተካከል ይኖርባቸዋል ማለት ነው። ስለዚህ እንግዲህ በአሁን ጊዜ በጣም አስፈሪውና አደገኛው የሚባለው ችግር ይሄ ነው። ወደፊት ደግሞ ይሄ ችግር እየባሰ ይመጣል ተብሎ ይታሰባል። ለዛ ነው ባደጉ ሀገራት አብዛኞቹ ሰዎች መልካቸውንና ትክክለኛ ማንነታቸውን መለየት የሚከብደን። በጣም ጥቁር የነበረች ሴትዮ በተለያዩ መድኃኒቶች፣ በተለያዩ የመዋቢያ እቃዎች፣ በተለያዩ ሕክምናዎች በጣም ፈረንጅና ቀይ መስላ ትመጣለች። ልጅ ስትወልድ ታሪኩ ሌላ ነው። ያ ሌላ መዘዝ ይዞ ይመጣል። ይሄ ደግሞ ራስን ወደ ማጥፋት፣ ራስን ወደ መጥላት፣ በከፍተኛ ድብርትና ድባቴ ውስጥ እንድንገባ ያደርገናል። ስለዚህ ይሄ ችግር እኛ ላይ ካለ ከአሁኑ አስቀድመን ማረም ይኖርብናል። ከሌለ ደግሞ ራሳችንን መጠበቅና ሌሎች ደግሞ እንዳይገቡ ግንዛቤውን ማስጨበጥ እጅግ በጣም አስፈላጊው ነገር ነው። ስለተከታተላችሁኝ፣ ስላዳመጣችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። Bye bye።